ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁሉ የምትገኙ ውድ ኢትዮጵያና ኤርትራውያን ወገኖቼ በሙሉ እንዴት ናችሁልኝ? እንኳን አደረሳችሁ ለ2015 አዲስ ዓመት። አዲስ ዓመት የሰላም፣ የጤና፣ የፍቅር ዘመን ይሁንልን። የኢትዮጵያ ትንሳኤዋን የምናይበት የሰላም ዘመን ያድርግልን እያልኩ ዛሬ የእንቁጣጣሽ ዳቦ ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም የሚያምር golden brown የሆነ ዳቦ ነው ይዤላችሁ የመጣሁት። ተጋብዛችኋል፣ ብሉልኝ ውዶችዬ። አብራችሁ ይቆዩ። ወደ አሰራሩ ጋር እንሂድ። ያው እንደምታዩት በመጀመሪያ ጋር ምንም አልጨመርኩም። አንድ ብርጭቆ ወተት ነው የጨመርኩትኝ። በመቀጠል ግማሽ ጨምሬበታለሁ። አንድ ብርጭቆ ከግማሽ ወተት ማለት ነው የጨመርኩትኝ። በቀጣይ ካሜራ ወይም እርሾ በሾርባ ማንኪያ ሁለት ጨምራለሁ ማለት ነው። እሱን ከጨመርኩ በኋላ እንደዚህ አገናኘዋለሁኝ። በቀጣይ ሁለት እንቁላል ጨመርኩ እንደምታዩኝ ማለት ነው። እሱንም ከወተትና ከካሜራው ጋር እንደዚህ በማዋሃድ ላይ ነኝ። በቀጣይ ዱቄቱን እጨምራለሁ። ዱቄታችሁ እናንተ እንደምትፈልጉት የዳቦ መጠን መጨመር ትችላላችሁ ማለት ነው ውዶችዬ። ዱቄቴን እንደዚህ እያገናኘሁት ነው፣ ግን ሰዓት ለመቆጠብ ያህል ላቀላቅለውና ተመልሼ እመጣለሁ። እንደምታዩን ዱቄት ስላነሰ ጨምሬያለሁኝ። ውዶችዬ እንደዚህ ካቀላቀልኩትኝ በኋላ መጥቻለሁ። መዳመጫ ቦታዬ ጋር እንደምታዩኝ ዘርጋ ዘርጋ እያደረግኩትኝ ነው። ምክንያቱም ሊጡ በደንብ ሲታሽ ነው ዳቧችን ጣዕምም ውበትም የሚኖረው። እንደምታዩት ዝብዳ ወይም የገበታ ቅቤ ነው እየጨመርኩ ያለሁትኝ። መሀል ላይ ሊጡ መሀል ላይ ጨምሬ እንደዚህ ውስጥ ላይ አድርጌ ቅቤውን እያሸሁት ነው ማለት ነው። በክቡ አድርጌ ያውና እንደምታዩኝ ማለት ነው ውዶችዬ። እንደዚህ በክቡ ካደረግኩትኝ በኋላ ቦካውበት ሳህን ላይ መልሼ እመልሰዋለሁ ወደ ሳህኑ። ሳህኑን ዘይት እቀባዋለሁ ማለት ነው ሊጡ እንዳይዝብኝ። ያውና እንደምታዩኝ ሳህኑ ጋር መለስኩትኝ። ይሄንን በላስቲክ ወይም በጨርቅ ሸፍነን እንደዚህ ከሸፈን በኋላ ለአንድ ሰዓት እናቆየዋለን ማለት ነው። ምክንያቱም ሊጣችን በደንብ ቡክት ሲልልን ዳቧችን ያምራል። እንደምታዩት ሸፍኘዋለሁ። ከአንድ ሰዓት በኋላ እንገናኛለን። ያውና እንደምታዩ ከአንድ ሰዓት በኋላ ተገናኝተናል። በስማም በጣም ነው የሚያምረው። እንደዚህ መዳመጫ ቦታ ላይ ገለበጥኩትኝ፣ እያሸሁት ነው። በጣም ሊጡ እንደምንፈልገው ነው እየታዘዘኝ ያለውና ስላሸሁት ሀሪፍ ነው የሆነው ሊጡ። እንደዚህ አሁንም እንትን እያልኩኝ በክቡ እያደረግኩኝ እንትን እያልኩት ነው። ምክንያቱም የጨመርነው ቅቤ እዛው ጋር ውስጥ ላይ እንዲታሽ ማለት ነው። አሁን ሊጤን ለሁለት አካፍየዋለሁኝ። ያውና ይሄን እንደዚህ እየጠቀለልኩ እየዳመጥኩት ነው። አሁን ይሄንን በቢላ መሀል ለመሀል ለሁለት ከፍልና ከዳርና ከዳር ለሶስት ቆራርጠዋለሁኝ ማለት ነው። በዚህኛውም side እንደዚሁ ለሶስት ለስድስት አካፈልኩትኝ ማለት ነው። ይሄን የተካፈለውን በእጄ እያድበለበልኩኝ ያው አሳያችኋለሁ ሂደቱን ማለት ነው። እንደምታዩኝ በእጄ ጎድጎድ እያደረግኩትኝ ነው። የዚህን ለምን እንደዚህ እንዳደረግኩት ቀጣይ ላይ እዚሁ ጋር ታዩታላችሁ ማለት ነው ውዶችዬ። ያው እና እንደምታዩኝ አሁን ሊጤ እንደዚህ እያድበለበልኩ መሀሉን ከፈት እያደረግኩኝ እንደዚህ ጎድጎድ እያደረግኩኝ በእጄ እያከበብኩት ነው ያለሁትኝ። ያው ሁሉንም እንደዚህ አዳርሻዋለሁ። ለ15 ደቂቃ ሸፍኜው ቆያለሁ ማለት ነው። ያውና እንዲህን ያደረግኩት ሊጣችን ትንሽ ንፍት ብሎ ብድግ እንዲል ማለት ነው።
ይሄ የምታዩት ጅብናና በግዶኒስ ነው። ቅድም ላይ ታዩታላችሁ ያልኳችሁ መሀሉን ጎድጎድ ሳደርግ የነበረው ቦታ ላይ ገልብጬ እንደዚህ በእጅ ደመጥ እያደረግኩኝ ጅብናውን እየጨመርኩ ቀብረዋለሁ ማለት ነው ውዶችዬ። ያውና እንደምታዩት ውስጥ ላይ አድርጌ ጅብናዬን እና በግዶኒሱን አንድ ላይ የተቀላቀለውን ከሊጤ ጋር ቀበርኩት ማለት ነው። እንደዚህ በእጃችሁ ያዝ ያዝ እያረጋችሁ በደንብ መክደን አለባችሁ፣ ምክንያቱም እንዳይወጣ ወደ ውጭ ማለት ነው። ሁሉንም በዚህ መልኩ ጅብናና በግዶኒሴን ያቀላቀልኩትን እየጨመርኩ መሀል ላይ መቅበር ነው ማለት ነው። በጣም ቀላል ነው ውዶችዬ፣ እናንተም ሰርታችሁ ብትቀምሱት ደስ ይለኛል። ያውና ሁሉንም በዚህ መልኩ እንደዚህ ብቻ ጥብቅ እያደረጋችሁ በደንብ እንትን በሉት እንዳይወጣ። አያችሁ ጫን ስለው ራሱ ምንም አልወጣም፣ በደንብ ከኋላ ስላስያዝኩት ማለት ነው። አሁን ሁሉንም እንደዚህ ከጨረስኩ በኋላ ቀጣዩ እንደዚህ በዘይት መንከር ነው። ሁሉንም እንደዚህ ዘይት እየነከርኩኝ አዳርሰዋለሁ ማለት ነው። ይህ አስፈላጊነቱ ያው አንደኛ ለውበትም ሀሪፍ ነው፣ ለጣዕሙም ደግሞ more ሀሪፍ ያደርገዋል። ሊጡን በጣም ስለቦካ ልክ እንደ እንዴት ነው እንደ ኬክ ነው የሚሆነው እና ሀሪፍ ነው የሚሆነው ስትበሉትም አፍ ላይ ጣዕሙም ማለት ነው። እሺ ውዶችዬ፣ አሁን እንግዲህ እንደዚህ ኬክ መጋገሪያ ጋር ነው የምጋግረው። እንደዚህ አርጌ ደርድሬዋለሁ። ለ15 ደቂቃ ሸፍኛ ቆየዋለሁ ማለት ነው። ከ15 ደቂቃ ተመልሰናል። ያውና እንደዚህ ንፍት ብሎ የሚያምር ሆኗል። አደራደራችሁም ቆም ቆም እያደረጋችሁ እያጠጋጋችሁ እንደዚህ በዚህ መልኩ መደርደር ነው ማለት ነው። እና በጣም ቀላል ነው ውዶችዬ። ከላይ አሁን የእንቁላል አስኳል ነው የምቀባው። በጣም እንዲያምርልን ይሆናል። እንዴት ነው ብስል ሲል ሀሪፍ golden brown color ነገር ይዞ ይበስላል። በጣም የሚያምር ይሆናል። ጥቁር አዝሙድ ለውበትም ለጣዕምም ሀሪፍ ነው። እሱን ከላይ ትንሽ ነስነስ እያደረኩበት ነው። ያውና እንደምታዩት በጣም የሚያምር ሆኗል። በስማም በጣም ነው የሚያምረው። ገና ሳይበስል ሊጡ እንዴት እንደሚያምር በጣም ቆንጆ ኬክ ነው የሚመስለው ራሱ እና በጣም ነው የሚያምረው። ለአመት በዓል ለፈለጋችሁት ነገር ይሆናል። አሁን እዚህ ጋር oven ኤን ለኩሼ በጣም ሞቋል። በ180 ዲግሪ ለ30 ደቂቃ ብታደርጉት አሪፍ ነው የሚሆነው። ያውና እንደምታዩት adjust አድርጌዋለሁኝ እኔ። እንግዲህ ከ30 ደቂቃ በኋላ እንገናኛለን ማለት ነው ውዶቼ። ያውና ዳቦ ይበስለዋል። በጣም ነው የሚያምረው። Golden brown ሆኗል። Wow እንዴት እንደወደድኩት ሽታው ራሱ ብታዩት በጣም ነው ደስ የሚለው ውዶችዬ። እና ቆርሻ አሳያችኋለሁ። ያው እንደምታዩት ጅብና ውስጥ ላይ የቀበርነውን ጅብና አሁን ታዩታላችሁ። ስቆርሰው ራሱ በጣም አሪፍ ነው፣ ብስል ብሏል። ምንም ቢላው ላይ ራሱ እንትን አላለም። ያውና እንደምታዩት መሀል ላይ ነው በቃ ታገኙታላችሁ ጅብናው ማለት ነው። ከበግዶኒስ ጋር ያቀላቀልኩት ያ በጣም አሪፍ ነው የሆነው። ሳይታይ የሆነ በ taste ብቻ ምንድን ነው ጣዕሙ እያላችሁ የምትበሉት ደስ የሚል ዳቦ ነው ውዶችዬ። እናንተም ጋግራችሁ ሞክሩት። ያው እያሳየዋችሁ ነው እንደዚህ ከፈት አድርጌ በጣም አሪፍ ነው፣ ትወዱታላችሁ። ከወደዳችሁ ስለ ጓደኞቻችሁ ለቤተሰቦቻችሁ share እያደረጋችሁ አበራቱኝ ውዶችዬ። አዲስ የሆናችሁ subscribe፣ like እያደረጋችሁ እንዲሁም ከኔ ጋር ሆናችሁ ሀንዬ በርቺ አይዞሽ ለምትሉ ሁሉ እግዚአብሔር ያክብርልኝ። ሀሳብ አስተያየት ካላችሁ የማስተካክለው ነገር ካለ በ comment አስቀምጡልኝ፣ አስተካክላለሁ ውዶችዬ። ሁላችሁም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።